ለረጅም ጊዜ ለፍተናል። ለረጅም ጊዜ ትልቅ ነገር አድርገናል። ልፋታችንን አይመጥንም። ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ ፈልጋለሁ። ለሚመጣ ሁሉ እቀበላለሁ።
ሰላም ጤና ይስጥልን። የምንገኘው ስዊድን ስቶክሆልም ሶልና kommun ነው። በዚህ በሶልና kyrka ነው የምንገኘው። አሁን ደግሞ ሳምንቱ የፓሪስ ኦሎምፒክ ነው። በፓሪስ ኦሎምፒክ ደግሞ ብቸኛው የወርቅ ሜዳሊያ ኢትዮጵያ በታምራት ቶላ አማካኝነት በማራቶን ከሪከርድ ጋር አግኝታለች። ታዲያ እዚህ የመቃብር ስፍራ የመጣንበት ጉዳይና የፓሪስ ኦሎምፒክን ምን አገናኛቸው? አብራችን ስትሆኑ የምታደምጡት ይሆናል። ሶልና kyrka በ17ኛው ክፍለ ዘመን የተመሰረተ ይህ አብያተ ክርስቲያን ሰዎች ከተቀበሩ በኋላ ቤተሰቦቻቸው በንጽህና የሚይዙት እና አካባቢ ላይ ያሉትን አትክልቶች፣ አበባዎች ሁሉ በየጊዜው እየመጡ ስለሚንከባከቡትና ውሃም ስለሚያጠጡት እጅግ በጣም ጽዱ ስፍራ። ዛሬ እዚህ የመጣ ነው ሶልና kyrka አንድ ታላቅ ጀግናን ልናስተዋውቃችሁ ነው። ኦኒ ሄርማን ኒስካነን ይባላል። ኦኒ ኒስካነን በኢትዮጵያ በተለምዶ የንጉሱ ቦዲጋርዶች የሚባሉትን በማሰልጠን አበበ ቢቂላን፣ ማሞ ወልዴን፣ ዋሚ ቢራቱን በማሰልጠን ወደ ኦሎምፒክ ወደ international ውድድሮች እንዲመጡና ራሳቸውን እንዲያስተዋውቁ ያደረገ ጠንካራ አሰልጣኝ ነው። ኦኒ ኒስካነን አሰልጥኗቸው በ1960 አበበ ቢቂላ በሮም ኦሎምፒክ በባዶ እግሩ ሲያሸንፍ፣ በቶኪዮ ኦሎምፒክ ደግሞ በድጋሜ ከ4 ዓመት በኋላ ሲያሸንፍ፣ እንዲሁም ማሞ ወልዴ በ1968 በሜክሲኮ ኦሎምፒክ ሲያሸንፍ በአሰልጣኝነት በትጉ አሰልጣኝነት ኦኒ ኒስካነን ከጀርባ ነው።
ለዚህ እርዳታም ላደረጉትና ለሰሩት ሲስካን በጣም የሚመሰገኑ ናቸው። የላንተም ሳይሰማ አይቀርም። ለሁሉም አሁን የምንሸልምህ ኒሻን እና የምንሰጥህ ማዕረግ ያንተ ብቻ ሳይሆን የሀገርም ጭምር ነው። እንኳን እግዚአብሔር ይረዳ።
ኢትዮጵያ ከዛ በኋላ አፍሪካ the whole Africa ከዛ በኋላ ነው የዚህ የእንትኑ የሩጫው የአትሌቲክሱ ስሜት ከፍ ብሎ እንዲታይ ያደረገ። ምክንያቱም አበበ ቢቂላ የመጀመሪያው አፍሪካዊ ነው በኦሎምፒክ የወርቅ ሜዳሊያ በማምጣት። እናም በተለምዶ የንጉሱ ቦዲጋርዶች ይባሉ ስለነበረ እንዲያውም በወቅቱ አንድ ጣሊያናዊ ጋዜጠኛ የዘገበው የጣሊያን ወታደሮች በሙሉ ኢትዮጵያን ለመውረር ሞክረዋል፣ ለማሸነፍ control ለማድረግ፣ ግን አንድ የንጉሱ ወታደር ብቻውን ሮምን ወረዋል ብሎ ሁሉ ጋዜጣ ላይ እስከ መጻፍ የደረሰው በዚህ ሰውዬ የጀርባ ድጋፍና ስልጠና ነው። ራሱ ኦኒ ኒስካነን አትሌት የመሆንና ጠንካራ ስፖርተኛ የመሆን ፍላጎት ቢኖረውም እሱ በወጣትነት ዘመኑ የተለያዩ ጦርነቶች ዓለም ላይ በመኖራቸው ምክንያት የተለያዩ ውድድሮችን ሊሳተፍ አልቻለም። በመሆኑ ውስጡ የነበረውን እምቅ ችሎታ ሌሎች ላይ በማስፈር ለዚህ ድል እንዲበቁ ያደረገ ትልቅ ጀግና ሰው ነው። ኦኒ ኒስካነን ከዚህም በተጨማሪ የአለርት ሆስፒታል ዳይሬክተር በመሆን ለ12 ዓመታት አገልግሏል። እንዲሁም ቀይ መስቀልን በመመስረትና በዳይሬክተርነት ለብዙ ጊዜ ያገለገለ በስዊድን የ Save the Children ተወካይ በመሆንም አገልግሏል። ይህ ኦኒ ኒስካነን የተባለ ጀግና ሰው የይድነቃቸው ተሰማ ጓደኛ ስለነበረ የይድነቃቸው ተሰማ ልጅ ታደለ ይድነቃቸው ተሰማ በአንድ ወቅት ለስዊድን ቴሌቪዥን documentary በሰጠው ቃለ መጠይቅ ላይ ኦኒ ኒስካነንን በትምህርት ቤት ልጆች ታሪኩን ሊማሩት የሚገባ ትልቅ ሰው ነው ብሎ ተናግሯል። ዛሬ በፈረንሳይ ኦሎምፒክ ታምራት ቶላ ባመጣው ድል ወደ ኋላ ተመልሰን ታሪክን ሊታወሱ የሚገባቸው ሰዎች ውስጥ ታዋሽ አድርገናል ኦኒ ኒስካነን። ይህንን ታሪክ አሰናድተን የመቃብርን ቦታ በመፈለግ ራሱ ይህ እንደምታየው የመቃብሩ ስፍራ በጣም ረጅም ነው። ምን አለፋ እጅግ በጣም ግዙፍ ነው ይሄ አካባቢና ይህንን የመቃብር ስፍራ ራሱ ለማግኘት እኛ ማራቶን የሮጥነው። እንካችሁን subscribe እና share አድርጉ፣ ለሌሎች አዳርሱ። ይህ እንካችሁ ታሪክን የኋሊት የሚዘግብበት ፕሮግራም ነው።